ክቡራን ሰልጣኞች፣ አሁን ደግሞ በመቀጠል የምናየው editing project information የሚለውን ክፍል ይሆናል። በዚህ ክፍል ውስጥ የምናያቸው ሶስት ነጥቦች ይኖራሉ። የመጀመሪያው project properties በተመለከተ ነው። ከዛ በመቀጠል ደግሞ create ያደረግነውን ፕሮጀክት shortcut እንዴት አድርገን እንፈጥራለን ነው። በመጨረሻ deleting፣ የፈጠርናቸውን ፕሮጀክቶች delete ማድረግ የሚለው ይሆናል ማለት ነው። ስለዚህ እነዚህን ነገሮች ለማየት መጀመሪያ how to enter project properties የሚለውን ነገር ለማየት እዚህ ጋር መጥተን ያው እንደተለመደው Eagle Point ፕሮግራም መፍጠር ያስፈልጋል። ከፈጠርን በኋላ ግን project properties ለማየት የምናደርገው ይችኛዋ icon ነች። Project properties ይሄ ማለት ነው። ይሄኛው icon already ቅድም ተጠቅመንበታል። New project ወይም sub project ለመፍጠር ነው። ይሄኛው ደግሞ rename ማድረግ ብንፈልግ ነው። ይሄ ኮፒ ማድረግ ብንፈልግ ነው። ይሄንን መጨረሻ ላይ እናየዋለን። Delete ለማድረግ ብንፈልግ ነው። ይሄ direct print ማድረግ ከፈለግን ነው። አሁን ግን project properties በተመለከተ ማየት የምንፈልጋቸው የተለያዩ ነገሮች ፕሮጀክቱን በተመለከተ፣ እንደገና ደግሞ መጨመር የምንፈልጋቸው information ኖች እንዴት አድርገን መጨመር እንደምንችል የምናገኘው ይሄኛውን icon click በምናደርግበት ጊዜ ነው። እንግዲህ ይሄን click በምናደርግበት ጊዜ ይሄኛው window ይከፈታል። Project properties የሚለው window ይከፈታል። እዚህ ጋር እንደምታዩት project description ኑ ይሄ ነው ይላል። Location ኑ እዚህ ነው ያለው ይለናል። በዚህ ስር ያሉ sub ፕሮጀክቶች ለጊዜው 0 ነው። Number of files 7 አለ ይላል። Create የተደረገበት፣ ያደረገው ሰውና የተደረገበት ቀን ከነሰዓቱ ይይዘዋል ማለት ነው። Then history ውን በተመለከተ ደግሞ ይሄ ፕሮጀክት ብዙ ጊዜ ሊከፈት እና ብዙ ጊዜ እንትን ሊባል ይችላል። Date entered አሁን ለምሳሌ በዚህ ቀን ተገባ፣ የተገባው በዚህ ሰዓት ነው። ለዚህ ያን ያህል ጊዜ እዛ ውስጥ ተቆይቷል ማለት ነው። Manifest ይሄ ያው road ኡ file name ኦቹ ሰባቱን file name ኦች 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ ሰባት ናቸው። እንዲሁም ሰባት እንዳሉ details ላይ አይተናል። ሰባት ፋይሎች አሉ ተብሏል። እነዚህ ፋይሎች ደግሞ ያሉበት path እዚህ ጋር አለ ማለት ነው። ግራፊክሶቹን በተመለከተ ደግሞ ሁለት ግራፊክሶች አሉ። የመጀመሪያው graphics already create ያደረግነው A to Q ስር create ያደረግነው road 1 ነው። ሁለተኛው ደግሞ import ያደረግነው additional drawing፣ round drawing፣ እነዚህ ሁለቱ አሉ ማለት ነው። ሌላ እዚህ ጋር መጨመር ብንፈልግ ያው project properties ስር ነው መጨመር የምንችለው። Client ማን ነው? ለምሳሌ የ government road authorities ሊሆኑ ይችላሉ፣ ወይንም ሌሎች ከተሞችም የከተማ መስተዳድሮች ሊሆኑ ይችላሉ፣ ወይም NGO ዎች መንገድ የሚያሰራ ሁሉ እዚህ ጋር እንደ client ይሞላል። የእነሱ address ይሞላል፣ contact ቸው ይሞላል፣ location የት እንደሆነ እና additional note የምንፈልገው ነገር ካለ ማለት እንችላለን። ይሄን ከጨረስን በኋላ okay ብለን cancel እንላለን ማለት ነው። ሌላው ግን ይህን ፕሮጀክት shortcut መፍጠር እንችላለን። እንግዲህ shortcut ያለ ለእንትኑ ለዚህ ለፕሮግራሙ ለ Eagle Point ብቻ ሳይሆን ለእያንዳንዱ ፕሮጀክት shortcut መፍጠር እንችላለን። So that ያለበት drive ውስጥ ሂደን በመክፈት ፈንታ direct desktop ላይ click በማድረግ shortcut እንዲፈጠር ማድረግ ይቻላል ማለት ነው። ለምሳሌ road from A to Q ን shortcut ፍጠርልኝ ማለት እችላለሁኝ። Then shortcut አሁን ፈጥሯል ማለት ነው። ይሄን check ለማድረግ ይሄን እንዝጋና እዚህ በምንመጣበት ጊዜ automatically desktop ላይ road from A to Q የሚለው ተፈጥሮ አገኘን ማለት ነው። Then double click በምናደርግበት ጊዜ ይሄ ፕሮጀክት automatically ይከፈታል ማለት ነው። ስለዚህ shortcut በመፍጠር detail ሳንገባ፣ drive ውስጥ ሳንገባ direct ከ desktop ማግኘት የምንችልበት ሁኔታ facilitated ሆነልን ማለት ነው።
ሌላው ግን የማንፈልጋቸውን ፕሮጀክቶች ኮፒና ሪሙቭ ወይም rename ማድረግ እንችላለን። ይሄን ለማድረግ ፋይል ብለን new file ብለን open በምንልበት ጊዜ ፕሮጀክቶቹ list down ይሆናሉ። ፕሮጀክቶቹ list down ይሆናሉ። Then የምንፈልገው አሁን ለምሳሌ ይሄንን rename ከሆነ ማለት የፈለግነው rename በማን rename ላድርገው description ኑን እንሰጠዋለን ማለት ነው። እንደገና ኮፒ ማድረግም ከፈለግን ኮፒ ማድረግ እንችላለን። Then delete ማድረግ የምንፈልገውን ፕሮጀክት፣ delete እንዲሆን የምንፈልገውን ፕሮጀክት select አድርገን ዘን ዲሊት፣ ሪሙቭ ፍሮም ፕሮጀክት ሊስት ነው ወይ ካለ እዚህ ውስጥ list ውስጥ እንዳይቀርብ ከፈለግን አይ ሪሙቭ ፍሮም ፕሮጀክት ሊስት ልንለው እንችላለን። ብዙ ፕሮጀክቶች ከሆነ ያሉብን ይሄ ብዙ እንዳይደረደርና በቀላሉ ፕሮጀክት active current የሆኑ ፕሮጀክቶች ብቻ ስለሆነ እዚህ እንዲቀሩ የምንፈልገው የጨረስናቸው ፕሮጀክቶች ከዚህ እንዲጠፉ ማድረግ ወይም እንዳይታዩ ማድረግ ይቻላል። ሪሙቭ ፍሮም ሊስቲንግ እንደ ድራይቭ ካለ ግን ይሄን ከመረጥንለት ግን it's automatic የሚያደርገው ምንድነው? ይሄን ፕሮጀክት completely ከኮምፒውተሩ memory ያጠፋዋል ማለት ነው። እና apply ብንለው ያው delete ያደርገዋል ማለት ነው። Then ስንጨርስ close እንለዋለን። እዚህ እንደምታዩት አሁን ፕሮጀክቶቹ እያነሱ እያነሱ መጥተዋል ማለት ነው። አንድ ቀነሰ፣ ሌላም ብንደግም እንደዚህ። ስለዚህ በ editing project and information ስር እንድናይ የተፈለገው አንደኛ project properties ን በተመለከተ ነው። ሁለተኛው shortcut እንዴት አድርገን እንፈጥራለን ነው። የመጨረሻው ፕሮጀክቶችን ወይም drawing ኦችን እንዴት አድርገን ሪሙቭ እናደርጋለን የሚለውን ነው። እናም ኮፒ እንዴት እናደርጋለን፣ rename እንዴት እናደርጋለን የሚለውን አይተናል። ስለዚህ ይሄንን exercise እንድታደርጉ ነው መናገር የምፈልገው።